አሁን የምገኘው ዘነበ ወርቅ አካባቢ ብሩህ ተስፋ የመጀመሪያ ደረጃ ትምህርት ቤት ነው። እንደሚታወቀው ትምህርት ቆሟል። ግን ደግሞ ይህ ትምህርት ቤት ለበጎ ተግባር እየዋለ ነው ያለው። የዚህ በጎ ተግባር ባለቤቶች ደግሞ የእግር ኳስ ደጋፊዎች ናቸው። እኛ ለኛ የሚል ማህበርን ፈጥረው በርካቶችን እያገዙ ነው የሚገኙት። በተለይም የኮሮና ቫይረስ መከሰቱን ተከትሎ ጎዳና ላይ ያሉ፣ በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎችን በዚህ ትምህርት ቤት ውስጥ አስጠልለው የምግብ፣ የመኝታ እንዲሁም ሌሎች ግብአቶችን እንዲያገኙ እያደረጉ ነው። ከነዚህ ወጣቶች ጋር ቆይታ የምናደርግ ይሆናል።
ወደ 16 15 አካባቢ የምንሆን ከዚህ በፊትም ብዙ ስራዎች ሰርተናል። በእግር ኳሱ ነው የተሰባሰብነው። የኢትዮጵያ ቡና ደጋፊዎች ነን። ከተለያየ አካባቢ ነው የተሰባሰብነው። ጎዳና ላይ የነበሩ ሰዎችን እዚህ አቡነ አረጋዊ አካባቢ፣ አየር ጤና አካባቢ፣ ዓለም ባንክ አካባቢ የነበሩትን ከእነሱ ጋር በመሆን ዞረን አይተን ነው መርጠን ያመጣነው ወደዚህ። በእድሜ ትልቁ የሆኑትን እማሆይ ቡርቴን ጨምሮ ሌሎች አንድ ሮዳስ እርጉዝ አለች፣ እሷን ጨምሮ ልጅ ያላቸውን እንደዚሁም ወጣት የሚባሉ ልጆችን የያዘ ክፍል ነው። ወደ 7 ሰው አለ እዚህ ክፍል ውስጥ እና እንደምታዩት ክፍሉ ያው ከኮቪድ ጋር በተያያዘም ርቀትን ለመጠበቅ ተሞክሮ የተቻለውን ጥንቃቄ እየተደረገ
አቡነ አረጋዊ አካባቢ በሩ አካባቢ ምናምን ነበር የምኖረው እና በየቦታው ምናምን እንቀሳቀሳለሁ ቀን ቀን ምናምን። ምግብም ያው በሰዓት ሁሉን ነገር እንበላለን፣ የሚጠጣ ውሃ ምናምን እንደዚሁ ያው ሻወር ምናምን አለ። ሁሉ ነገር በጣም አሪፍ ነው።
ከ infection ከ disinfecting ነፃ ሲሆኑ አናፍሰን ትንሽ ቀን ሳምንት ምናምን ንፋስ እንዲመታው አድርገን ከተናፈሰ በኋላ ነፃ ከሆነ በኋላ ለሚገባቸው ሰዎች እየመረጥን እንሰጣለን ማለት ነው። ከምንሰጣቸው therapy ዎች አንዱ የሆነውን በስዕል አይምሮን ምንድነው አይምሯቸው ላይ ያለ የሚታያቸው ትውስታቸውን ብለን በነፃነት አይምሯቸው ላይ ያለውን ነገር እንዲያወጡና እንዲስሉ የምናደርግበት የስዕል ክፍልና ከዛም ባሻገር ደግሞ ለንባብ እንደ library የምንጠቀምበት መጽሐፍቶችን አውሰን አንብበው የሚመልሱበት የግል ማህደራቸውን የምንይዝበት የሕክምና ማህደራቸውን የምንይዝበት ክፍል ነው። ስራ ፈጠራ በማህበር ተደራጅተው እዚህ ጋር ስራ እየሰሩ ይገኛሉ። የማዕከላችን ልጆች ቡና ጠጡ፣ እንዲሁም የመክሰስ እና ቁርስ የመሳሰሉትን የድንች ቅቅል፣ በቆሎ ቅቅል ምናምን የመሳሰሉትን ነገር እየሰሩ ይገኛል።
በሽታው ከመጣ በኋላ ደግሞ ሰውም ውጪ ላይ አይወጣም። በፊት ከሰዎች ምናምን ነው የምናገኘው ነገሮችን ማለት ውጪ ላይ የምንጠቀማቸውን ነገሮች ማለት ነው። መጣም በኋላ ደግሞ በተለያዩ ነገሮች እየተደገፍን ያው ምግብ አንልም፣ መጠጥ አንልም፣ የምንተኛበትን ቦታ ሁሉም ነገር ተሟልቶልን ነው የምንኖረው። እዚህ ልጆች አሉ፣ ከልጆቻችን ጋር ነው የምንኖረው። አሁን ደግሞ እዚህ ጋር እንዳንቀመጥ ከዚህ እስክንወጣ ድረስ ያለ ስራ እንዳንቀመጥ ጭንቅላታችን እንዳይጨናነቅ ተብሎ እየተደራጀን እንደዚህ ስራዎችን እየሰራን ነው የምንገኘው።
ከማብላት፣ ከማልበስ፣ ከሕክምና ከመስጠት ባሻገር የስነ ልቦና ዝግጅት እንዲኖራቸው አድርገን የስራ ፍላጎት እንዲኖራቸው አድርገን በአእምሮ ዝግጁ አድርገናቸው ቢቻል ከ3 ወር ባልበለጠ ጊዜ ውስጥ ይህን ዝግጁነት አምጥተን ራሳቸውን እንዲችሉ ቤተሰብ ላይም ቢመለሱ እንኳን ጥገኛ እንዳይሆኑና ራሳቸውንም ቤተሰብም እንዲረዱ በማሰብ ነው እንትን ያልነው። ጀመር እኛ ይሄ ፕሮጀክት እንዳይቆም ትኩረት ሰጥቶ ይህን ፕሮግራም ተከታትሎ ሌላ ቦታ የምናገኝበትን ነገር ቢያመቻችልን ደስ ይለናል እና ቀላል ነገር አይደለም። አሁን ይህን ነገር ያመቻችልን ኮልፌ ክፍለ ከተማ ወረዳ 1 ነው ብዬሻለሁ። ከተማ መስተዳድሩ ደግሞ ከዛ በላይ ስለሆነ እሱ ትኩረት ሰጥቶ ደግሞ ቢያየው የተሻለ ነገር ይኖራል ብዬ አስባለሁ።
እነዚህ ወጣቶች በጊዜያዊነት ከማብላትም ከማጠጣትም ባለፈ እንግዲህ ዘለቄታዊ የሆነ ሩቅ ያስባሉ። በዚህ ማዕከል ውስጥ እንግዲህ ድጋፍ እያገኙ ያሉ ዜጎች የስነ ልቦና ምክርንም እያገኙ ነው። ከዛም ባለፈ እንግዲህ ስራም እንዲያገኙ ጭምር ወጥተው የሚሰሩ ልጆችም ተመልክተናል። እዚህ ቡና የሚያፈሉ ሴቶችንም አይተናል። ከዛም ባሻገር እንግዲህ ትልልቅ ሕክምና የሚያስፈልጋቸው በህመም ላይ ያሉም ዜጎች አሉ። ለነዚህ ደግሞ ሕክምና ለማድረግ ወጣቶቹ በጣም ከብዷቸዋል።
ለዚህ ደግሞ የእናንተን ድጋፍም ይሻሉ። መታችሁ መጎብኘት የምትፈልጉ ዘነበ ወርቅ ብሩህ ተስፋ የመጀመሪያ ደረጃ ትምህርት ቤት ማግኘት ትችላላችሁ።